بسم الله الرحمن الرحيم. الحمد لله رب العالمين. سبحان الله كريم يا مولا ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። አንቱ ያላህ ታዛዥ ያ ነቢያ ዘይኔ የተነበዩትን ደርሶ አየሁት ባይኔ። አላህ አንደበት ይስጠኝ ላድረስ ለወገኔ አይጠቅምም አይረባም ኋላ ቢሉት ወይኔ። አወይ አዱንያ መቼም ሞልታት ሞላ የነፍስ ይዘነጋል ለስጋ ሲደላ። የአላህ መልእክተኛ የተነበዩት የየውመል ቂያማ መድረስ ምልክቱ ሲፈጸም እያየን ሁሉም በየተራ ማምረቱን አልተውንም የኃጢአቱን አዝመራ። በፍርድ ቀን መምጫ ቂያማ መዳረሻ ምን እያሰብክ ይሆን የዋህ አበሻ? ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። የአረብ ፍየል ነጂ የግመል እረኛ በነዳጅ በልጽጎ ወርቅ ላይ ቢተኛ ጫማ ያልነበራቸው ድሆቹ በሙሉ ሕንፃ በመገንባት ይፎካከራሉ። የተባለው ትንቢት በነቢዩ አንደበት ደርሶ አየነው ይኸው በ1400 ዓመት። ትናንት ዕቃ ዙሮ በልብስ የሚለውጥ ሕንፃ አስገንብቶ አናት ላይ ቢቀመጥ የሚያመላክት ነው እንድንለው ልብ የቀኑን መዳረስ የወቅቱን መቃረብ። አንድ በሉ ቀርቧል የውመል ቂያማ መምጫው መቶበት ብቻ ነው የሰው ልጅ ማምለጫው። አሊም ይዋረዳል፣ ጃሂል ይወደሳል፣ ሐቀኛ ሲሰደብ ሌባው ይሞገሳል። እውቀት ያልነበረበት ማይም ስልጣን ይዞ ጥበበኛ ይወድቃል ይኖራል ተግዞ። ሙሚን ልብ በል እንዲህ አይነት ቀን ስታይ ብርሃን እየጠፋ መጥለቋ ነው ፀሐይ ብለዋል ነቢዩ የአላህ መልእክተኛ። እስኪ ወደ ውስጣችን እንመልከትኛ ብለዋል ነቢዩ የአላህ መልእክተኛ። እስቲ ወደ ውስጣችን እንመልከትኛ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ነፍስ ማጥፋት ሲበዛ ግድያ ሲጧጧፍ የሰው ልጅ በእሳት ሲቃጠል እንደ ጧፍ በጅምላ ሲገደል በጅምላ ሲቀበር አንዱ ጎሳ ሲናቅ አንደኛው ሲከበር ጭፈራና ዝሙት በሜዳ ይሰበካል። ሴት ነውሯን ሳትሸፍን አበጀሽ ይባላል። በዘፋኝ ጨዋታ ቱማታ ሲመታ ሰው እንደ እንስሳ በኃጢአት ሲረታ ወንድ ሐር ለብሶ ሎቴ አንጠልጥሎ በአስካሪ መጠጥ ሰውነቱን ጥሎ የጠጣ ሲወደስ ሲቸረው ሙገሳ አውሓሉን ለውጦ ልቦና እየነሳ ለጥፋት ዓላማ ሰው እያነሳሳ ቤት ሚስቱን ልጆቹን ጥሎ እያስረሳ የእንዝርዝር ሲያሰኘው ሲጫነው አበሳ ምን የሚያስብላለ አንበሳው አገሳ። በሚያስቀይም ቃላት መነቋቆር ገልጦ የመከባበር ወግ ባህሉ ተረስቶ ጥላቻና ንቀት ሲበዛ ሲስፋፋ ትንሹ ትልቁን ሲሳደብ ሲያስከፋ ይችን ቀን ካያችው ደርሳለች ቂያማ ብለዋል ነብዩ። ጆሮ ያለው ይስማ።
ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ታማኝ ሰው ሲቆጠር እንደ ከዳተኛ፣ ሲሸለም ይገኛል ነጣቂ ቀማኛ። ከዲን የተጣላ ምግባረ ብልሹ ስልጣን ላይ ፊት ይላል ደሃ አስለቃሹ። ቀድሞ ማይታወቅ በሽታ ተዛምቶ ሰው ሜዳ ይቀራል የሚቀብረው አጥቶ። ሞት የሚያበራክት ሲመጣ አደጋ አሞራ ይበላዋል የሰውን ልጅ ስጋ። ትላንትና ያዩት ዛሬ ሞተ ይሉታል፣ እንደ ብቅ ገለባ የትም ይጥሉታል። እንደ ጉንፋን ነገር እንዳስመየ ሆነ አሰልስሎ ገዳይ ድምፅ እየታፈነ፣ ቤትም በሽታ መንገዱም በሽታ የሚያቆስል ደዌ ሆኖ እንደ ሽፍታ። ባፍና ባፍንጫ ባይንና በጆሮ ደም አፍስሶ የሚገል አካል አኮማትሮ፣ የነብዩ ትንቢት ከ1000 ዓመት በኋላ ከዓለም ስም ተቸረው ተባለ ኢቦላ። ይህች ቀን ስትመጣ ቤታችሁን እዩ ቀርባለች ቅያማ ብለዋል ነብዩ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። መስጊድ መሆኑ ቀርቶ የእምነት ትምህርት መስጫ ይጠቀሙበታል እንደ ማቋረጫ። ጦርነት ይበዛል ሁሉም ቦታ ውጊያ፣ ሻጭ ገዣ ይግባባ በጠራ ገበያ። ማዕበል ይነሳል ውሃ ይደነፋል፣ መሬት ትርዳለች ነፋስም ይጠፋል። በአይስላንድ በሃይቲ በጃፓን በቻይና የሚደርሰው እልቂት መች ሆነ የጤና። ተንኮል ይንሰራፋል ፈተና ይበዛል፣ ሰውነቱን ትቶ ለገንዘብ ይገዛል። በውሸት ይዳኛል በሐሰት ተመስክሮ፣ ለአብዛኛው ይከብዳል የዚህች ዓለም ኑሮ። የእምነት አባቶች ቦታ ይነፈጋሉ፣ ወላጆች በልጆች ይኮሳመናሉ። ሙስና ይስፋፋል እጅ መንሻ ምልጃ፣ ሕዝብ እስኪያጣ ድረስ መሸሻ መሄጃ ተብሎ ተነግሯል በሐዲስ በቁርአኑ። ቅያማ መቃረቧን ያሳያል ዘመኑ። እንዲህ አይነቱን ተግባር ተደጋግሞ ሲታይ ቅያማ መዳረሷን ጠቋሚ ነው ከላይ። ተንብየው ነገሩን እውነተኛው ነብይ ለአኼራ እንድንኖር። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። እጅግ ተጠጋግቶ ንግድ ቤት ይስፋፋል፣ አንዱ ለአንዱ አይተኛ ከቶ ይጠፋፋል። ለሰይጣን አገልጋይ ግመል ይመደባል፣ የጅኒ ማምለኪያ ሕንፃ ይገነባል። የዕድሜ ጸጋ ማግኘት ተቆጥሮ እንደ ነውር፣ ሽበቱን አክልሞ ለማጥቆር መሞከር። በሚያሰሩት መስጊድ ፉክክር ሲያሳዩ የኔ በልጥ የኔ በልጥ ብለው ሲታበዩ፣ ኢልም ከሕፃን ልጅ ያለ ዕድሜው ሲጠበቅ፣ ብይን ስጥ ተብሎ ያለ አቅሙ ሲጠየቅ፣ ዳኝነት ይበዛል፣ ፍትህ ይጓደላል። ሰው ያለ ጥፋቱ ታስሮ ይገደላል። መንግስት ከመንግስት፣ ህዝብ ከህዝብ ይጋጫል። አንዱ በአንደኛው ላይ ቀንቶ ጥርስ ያፋጫል። ነቢዩ የተነበዩት ደርሶ አየው ዛሬ። እንጸለይ ወደ አላህ እሪ በይ ሀገሬ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሉ አስታግፊሩላህ።